ሰላም ሰላም፣ ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን፣ ዛሬም እንደተለመደው መስታወታችንን ከፍ አድርገን ወደ ውስጣችን፣ ወደ አመለካከታችን፣ ወደ አኗኗራችን የምንመለከትባቸውን አዝናኝ ጥያቄዎች ይዤ ከተፍ ብያለሁ። የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ፣ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆያለሁ። ዛሬ ስለ ህልምና ቅዠት እናወራለን። በአዲስ አበባ ጎዳናዎች ላይ ያገኘኋቸው ተሳታፊዎችን የህልምንና የቅዠትን ልዩነት እየቃዣችሁና እያለማችሁ አሳዩኝ አልኳቸው።
ያው ጨፍነህ አይንህን ያው ተኝተሃል።
አሁን ተኝተናል ያለው።
አዎ ተኝተናል።
ከተኛሁት ስነሳ ልክ እንደ ጨበጥኩት፣ አሁን ለምሳሌ ብር እንበለው፣ በቃ ልክ ብር በእጄ እንዳለ አስቤ እንዲህ ስል ህልም ነው።
ቀይሬ ምንም አይሆንም።
ተኝቼ የሆነ ድንብርብር ነው የምትለው።
ተኝቻለሁ። ልክ ስታገኝ በቃ ያንን ብር ወላ ሁሉ ሮጠህ ሁሉ ልትይዘው ትችላለህ።
እኮ ያዘዋ ያው በህልም ነው።
በህልም ነው።
ቀይሬ ምንም አይሆንም።
እሺ፣ እየቃዠ ካንተ ጀምር። ኧረ ምን ይሻላል እንዴ? ልቀስቅሰው እንዴ?
ደንግጬ ተነሳሁ ማለት ነው።
በቃ ህልም በቃ እንዲህ የሆነ ብለህ ታስባለህ። ቅዠት ግን ትዋራጫለህ። በቃ ሰውነት እንዳለ ትላለህ።
ቀይሬ ምንም አይሆንም።
ቅዠት ያዋራጨኛል፣ ህልም ግን ደስ ይለኛል።
አሁን ጠዋት ላይ የገባ እቃ አለ እና የኤሌክትሮኒክስ እቃ የገባ አለ እና ያን
ጀምረሃል? ቅዠቱን ገና ልጀምር ነው።
ልጀምር።
ቀይሬ ምንም አይሆንም።
በህልም ነው። አዎ በህልሜ ነው። በቃ በጣም አዎ የህልም ሩጫ አይገፋልህም። በቃ በጣም ያስቸግራል። በቃ በጣም።
ቅዠትማ ቅዠት ፎቅ ላይ ወጥቼ ስወድቅ ስነሳ አይቼ በቃ በጣም ፈራው። ይሄ ቅዠት ይባላል ተብሎ ብሎ ሰው ፈታል።
ቅዠትማ ለቅዠቱ ቅዠት ነው፣ ያው ቅዠት ይሁን።
ጓደኛዬ ግን ትቃዣለች።
ቅዠትማ ለቅዠቱ ቅዠት ነው።
እሷ በቃ ተነስታ በሩ ልከፍት ብላ ትላለች። ተነስታ በሩ ልከፍት ትላለች። በጥፊ ትማታለች። ተነስታ በጥፊ ጮ አድርጋ ትተኛለች።
እቺ አልተኛችም አውቃ ነው።
ኧረ
ተጣልታችሁ ነበር ማለት ነው ከመተኛታችሁ?
እኔ እንጃ ቀን የት እንደተጣላች እኔ እንጃ። ብድግ ትልና በጥፊ መታት ትተኛለች። ምን ሆነች ስትላት የለችም።
በእንቅልፍ ልብ መሄድ ሰዎች ላይ ብቻ የሚከሰት ጉዳይ አይደለም። ነገር ግን አሁን የምትመለከቱት ውሻ እንግዲህ በእንቅልፍ ልቡ ሽምጥ ይጋልባል። ሽምጥ ምናልባት ፊት ለፊቱ ምን የመሰለ ቅቅል ወይም ደግሞ ቅልጥም አይቶ ይሆን እንዴ?
እሺ፣ ምን ያህል ኬብሎች ገቡ፣ ስንት ኤሌክትሪክ፣ ስንት ኢንጀክሽኖች ገቡ እያልክ።
በጣም አሪፍ።
እሺ።
በህልምና በቅዠት መካከል ያለው ልዩነት ግን ምንድን ነው?
ሁለቱም ለኔ አንድ ናቸው።
እስኪ ከልዩነታቸው እንኳን እና እስኪ ጓደኛ ግዘኛ።
ህልም የምታስበው የነበረው ነው።
ያላሰብከውን ነገር የምታይበት ነገር ነው።
የሚፈታ ነው ማለት ነው።
ህልም ያው ተኝተህ የምታየው ነው።
ህልም በትክክል ከ2 ሰዓት ወይንም እስከ 9 ሰዓት እስከ 10 ሰዓት የምታየው ህልም ህልም ነው።
ግባችንን የምንመታበት ይመስለኛል።
ተኝቶ የሚታይ ነገር ነው።
ከ6 እስከ 9:30 ምናምን ህልም ነው። ከዛ በኋላ ያሉት እንትን ናቸው፣ ቅዠት።
ቅዠት ናቸው።
አዎ።
ማቃዠት ደግሞ
ቅዠት ደግሞ በቃ አንዳንዴ ምንም ነገር ሲደብርህ ሁሉ ነገር እንትን የምትለው ነው ቅዠት።
ቀይሬ ምንም አይሆንም።
ከ10 ሰዓት 11 ሰዓት ምናምን ከሆነ ግን ቅዠት ነው ይባላል።
11 ሰዓት ሊነጋ ሲል ማለት ነው።
ሊነጋ ሲል።
የሚገርም ነው።
ቀን ያየከውን ነገር መጥቶ በሌሊት የሚያስጨንቅህ ነገር ነው። ያሰብከው ነገር የሚያስጨንቅህ ነገር ማለት ነው።
ተኝቻለሁ እኔ ሌሊት እንዳየው ነው እንጂ ማውቀው ስንት ሰዓት ላይ እንዳየሁት እኔ በምን አውቃለሁ?
ታውቃለህ። አንተ እንግዲህ ያው እስከ 11 ሰዓት ካየው ጥሩ ነገር ነው። ወደዛው ነው፣ ቅዠት አይባልም።
ቅዠት ማለት ቅጥቃጤ ማለት ነው።
ቅዠት እንግዲህ አንዳንድ ጊዜ ያባንናል።
እሱ ማታ ላይ ደግሞ እንደና እንደ ቅጥቃጤ አድርጎ በቃ ያንን የሆነ ትውስታ ነገር ማለት ነው።
ቅዠት ማለት ቀን በሆነ አጋጣሚ የተፈጠረ ነገር ሌሊት ተኝተን የሚያጋጥመን
እና ደግሞ ቅዠት አይፈታም።
የምንቃዠው እንግዲህ አንዳንድ ነገር በመመኘትም በፍርሃትም ይቃዣል።
ካለማችሁት ህልም ውስጥ የማትረሱትን ህልም ንገሩኝ ከማለቴ
ከትልቅ ገደል ላይ እወድቃለሁ ግን አልደርስም።
ሊደርስ አይችልም ማለት በቃ ዝም ብሎ የሌለ ማለት ከአቅሙ በላይ ባያስብ ይሻላል። የማይደርስበት ቦታ አሁን አውሮፕላን ልሁን ይላል ማለት ነው ልጁ።
እና ሰዎች ስጠይቅ ያው እድሜ ምናምን እድሜ ረጅም ነው ምናምን ያው
ምክንያቱም ስላላረፍክ ነው።
አዎ እንደዛ አይነት ፍቺ ነው የሰጡት ሰዎች።
ያልተፈታ ህልም ካሎት በዚህ አጋጣሚ ይንገሩንና እኔ ደግሞ በፕሮግራሜ የእርሶን ህልም እየተናገርኩ ሰዎች እንዲፈቱት አደርጋለሁ። እስኪ ይንገሩኝ፣ ምን አዩ?
አብዶ አለችን ህልም ሀሊም ምናምን አለችን። ምንድን ነው ስላት አንተ ዶሮ ታመጣለህ ወደ ቤት ጥቁር ዶሮ ስታመጣው ጊዜ ይሄ ዶሮ ወደ ቤቴ አትገባም። ለምን ስላት ይሄ ጥቁር ነው፣ ጥቁር ቤትን አያስገባውም። አይ ይገባል ብለህ ገፍተኝ ገባ። ከዛ ሲገባ ዶሮን አልታረደችም። ቆይተ ግን ልክ እንደ ስጋ ቁርጥ አድርገህ ጣልካት አለችኝ። ለነጋታው አያቴ ሞተች።
ጥቁር ዶሮ ያው ጥቁር ዶሮ በሰይጣን ስለሚመሰል እሷ ካልፈለገች ማግብቶ ማረድ የለበትም ነበረ።
አላምንም፣ በዙ እንኳን አላምንም።
ህልም ነው። በጥሩ ልትፈታም ትችላል። ጥሩ ነው ይባላል።
ጥሩ ነው። ምንድን ነው የሚሆነው?
ነገርኩህ እኮ ጥቁር ነገር ጥሩ አይደለም።
አላምንም፣ በዙ እንኳን አላምንም።
ብዙ የሚያጨናንቃቸው ነገር አለ። ጥቁር ነገር ትፈራለች ባለቤት።
በዙ እንኳን አላምንም።
ስለዚህ እንደውም አርደዋለሁ ብሎ አረደ። ሁለተኛ እንዳስጨንቃቸው ደግ አረገ።
አንቺ በጣም ጥሩ ህልም ፈቺ ነሽ። የእውነት።
ጥቁር ዶሮ ለምን ይዞ ሄደ? ስንት ዶሮ አለ? ገብስማ ዶሮ አለ፣ ነብርም አለ፣ አይጥም ስንት ዶሮ እያለ ከጥቁሩ መሃል የመረጠው ምክንያታዊ ስለሆነ ነው።
ጥሩ አይደለም ይባላል።
ግን አረደው፣ አስገብቶ አረደው።
አረደው። ካረደው ዋዳ እንግዲህ ጠላቱን አረደ ማለት ነው። ያው ጥቁሩ ሰይጣኑ ነው።
በጣም ጥሩ።
ወይ መጥፎ ነገር ሊገጥመው ይሆናል።
አላምንም፣ በዙ እንኳን አላምንም።
ካረደው ግን ያንን የሚፈታተነውን ሰው በቃ እየጣለው ነው። ታውቃለህ? የሚፈታተነውን ሰው እየጣለው ነው። በቃ አሸንፏል። ድሉ የሱ ነው።
በቃ ክፉ አስተሳሰብ ክፉ ነገር ይዞ ገብቶ ቤት ውስጥ በቃ ያን ክፉ ነገር አስተሳሰቡን ቤት ውስጥ ረጭተዋል ማለት ነው።
አላምንም፣ በዙ እንኳን አላምንም።
እሱ ግን እምቢ ብሎ ዝም ብሎ አረደው። ያው ከታረደው እንግዲህ ምን ይደረጋል? መብላት ነው።
ስለዚህ ጥቁር ዶሮ ሞት ነው ማለት ነው።
ሞት ነው ይባላል።
አሁን አንተ ታምንበታለህ?
አላምንም፣ በዙ እንኳን አላምንም።
እኔ ያየሁትኝ ህልም
ተኝቼ ስበላ ስጠጣ ምግብ
እሺ
በጣም አስቸጋሪ ነው።
ሲበሉ ሲጠጡ፣
ስበላ ስጠጣ ስለብስ ገንዘብ ሳገኝ አይቻልም።
ምንድን ነው ፍቺው?
ፍቺው
ደስ የሚል ህልም ነበር።
አዎ።
ባልነቃው አሉ።
በጣም ደስ ብሎኝ
እንደው ባልነቃው ትንሽ በተኛው አላሉ።
በህልሜ ለምሳሌ ሰው ሊደበድበኝ በቃ ሩጫ አልገፋ ይላል። ሰው ልታመልጥ ስትሞክር ሩጫ አልገፋ ይለኛል።
በቃ ምንም ግን ብሎ ብሎ መጨረሻ ላይ ይይዘኛል። ያለው ጥፋቴን የሚደበድበኝ አትሮጦ አትሮጦ ይዘኝና ህልሙ ሩጫ አይገፋልኝም ይደበድበኛል ማለት ነው።
ሲበሉ ሲጠጡ ያደሩ ቀንስ ምን ብለው ፈቱት?
ሲበሉ ሲጠጡ እንግዲህ ሲጠግቡ ሰው ዘመድ ይሞታል ነው የሚባለው።
እሱ ያየውን ህልም እንግዲህ እየሮጠ ነው፣ አልገፋ ብሎታል። ሲሮጥ ነው ያደረው። ምን ብለህ ትፈታለታለህ? እና እንዳሉት ግን እርስዎ እንደፈቱት አጋጠሙት ወይስ?
ያጋጠመኝ ነገር እንኳን የለም።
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 ምቀኛ አለብህ፣ ስትወጣ ራስህን ጠብቅ። በቃ እኔ እንደምፈታው እንደዚህ ነው።
በህልም በቃ በህልም በጣም ትልቅ ባህር ላይ ሲሻገር ምናምን በውሃ ምናምን ታግዬ በቃ ትልቅ ስቃይ ውስጥ ሳልፍ ምናምን አይቻለሁ። በቅዠት ዓለም ደግሞ ሰው ምናምን አፍኖኝ አፌን አፍኖኝ እግሬን ይዞኝ ምናምን ወደ ገደል ሲከተኝ ሲጮህ ማንም አይሰማኝም። ጓደኛዬ እጠራዋለሁ እጠራዋለሁ አይሰማም። በስንት መከራ ላብ ላብ በላብ ሁኜ ተነስቼ ስጠይቀው ኧረ እኔ ምንም አልሆንኩም ምንም አላጋጠመም ምናምን እያለኝ ቀን አለ።
ሳንቲምም ብርም እንደዚሁ ላይ አይቼ መንገድ ላይ ነው ላነሳው አንድም አላነሳውም ታውቃለህ። እየሄድኩ ነው በህልሜ።
ምንድነው ትርጉሙ የሚመስል ፍቺው?
ያ ትልቅ ባህር መከራ ነው ምናምን ይሉኛል። በህልም ያየው እኮ አሉ። መከራ አዎ በቃ ትልቁን ባህር የዋኘሁት ምናምን እንደ ሳልፍ በቃ ባህር ማለት መከራ ነው።
ተሻገርከው?
በቃ መከራ አልፏል አሉ። ግን መከራ እስከ ዛሬ አለ።
ልትዘው ሲርቅህ ወይኔ ጉዴ አይሳሳቀ
የታሰረ ብር
አይታሰረ ብር በብዛት አይቶ ማለት ነው ሊይዘው ነው።
አንድ ቀን በህልሜ ብር የቆጠርኩ አድሬ ጠዋት አለኝ መስሎኝ ቁርስ ቤት ሄጃለሁ።
ያ ብር እስካሁን ከእኔ ላይ አለ ታውቃለህ። ያን ባገኘው እስካሁን የት እንዳለ ብቻ አላውቅም።
ይሄ ነገር ህልም ነው ቅዠት ነው? ምን ትላለህ?
እኔ ህልም ነው ብዬ ነው የማስበው።
ህልም ነው?
ቅዠት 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 ነው።
ቅዠት ነው አይደል?
ይሄ ቅዠት ነው።
እኔ ያየሁትኝ ህልም እንደውም በቀደም ለታ ነው ያየሁትኝ፣ ሩጫ ላይ ነው እና ብዙ ታላቁ ሩጫ ላይ ነው እና ከፊት ለፊት ሆኜ መሀል ላይ በቃ ክፈቱልኝ መሀል ላይ ሆኜ ክፈቱልኝ፣ መንገዱን ክፈቱልኝ እያልኩኝ ልክ ሲል ለካ ሰው ነው ሌላ ነው ያሸነፈው።
ታላቁ ሩጫ ላይ ነው። አስፈታው?
አዎ አስፈትቼዋለሁ።
ምንድነው
ያው ድል አድርገሃል ነው ያለኝ። የሆነ ህልም እንደፈቺው ነው። ያው መሮጥህ ያው ለኑሮ እንደምሮጥ ስለሚያውቅ ነው ይመስለኛል። ያው ለኑሮ እንደምሮጥ ነው ያለኝ ሰውየው።
የህልም ፍቺዎችን የሚናገር መጽሐፍ ፈልጌ ፈልጌ ማግኘት አልቻልኩም። በዚህ አጋጣሚ በህልም ትርጓሜና ፍቺ ዙሪያ የተሻለ ግንዛቤ ያላችሁ ምሁራን በስነ ጽሁፉ ዘርፍ የራሳችሁን አበርክቶ እንድታበረክቱ በዚህ አጋጣሚ እየጠቆምኩ፣ እኔ ግን ከማህበረሰባችን ከባህላችን ከሚነፍሰው ከሚሰማው ያገኘኋቸውን አንዳንድ የህልም ትርጓሜዎች ይዤላችሁ ወደ እናንተ ከተፍ ብያለሁ። በህልሙ ዝናብ እየጣለ እርስዎ ደግሞ አሻግረው ከተመለከቱ በጣም ጥሩ ነው። ጥሩ የፍቅር አጋር ሊያጋጥመው ነው ማለት ነው። የምግብ ጠረጴዛ ላይ ምግብ ሲያቀራርቡ በህልሞ ከተመለከቱ በቃ አዲስ ስራ፣ አዲስ ቢዝነስ ሊጀምሩ በእቅድ ላይ ኖት ማለት ነው። በህልማችሁ አዲስ ሳህን ከገዛችሁ በቃ እድለኞች ናችሁ። አረ ዋናውን ነገር ረስቼው፣ በነገራችን ላይ መስታወት መሰበር የቅርብ ዘመድ ሞት ነው ይባላል። ስለዚህ ከፍ አድርጎ መስቀል ነው። ይህም ፕሮግራም ማለት ነው ትላለህ። እንዲያየው አባት ፍቱልኝ ተብለው እርሶም የከበዶት ካለ እስኪ ህልም ያጫውቱን።
አስቸጋሪ ነው። ፍታልኝ ብለው ነግረውኝ ነበረ። እንደዚህ በጣም አስቸጋሪ ነው።
ችግር የለም ንገሩኝ።
በመኪና ሲሄድ አይቻለሁና ምን ማለት ነው? በመኪና ሲሄድ አይቻለሁ ምን ማለት ነው? ፍታልኝ ብሎ አልኩኝ። በመኪና መሄድ መሞት ነው ብዬ ፈታሁላቸው።
ተፈጸመ ወይስ አልተፈጸመም?
አልተፈጸመም።
ስለዚህ ህልም እንደፈቺው ነው ማለት ነው።
ከንቱ ነገር እንደፈቺው ነው።
እና አልታዘቡትም?
ሰዎቹ ለምን ይሄን ያህል እድሜ ይዘህ ይሄን ሳታውቅ ቀረ ብለህ ታዝበውኛል። መቼስ ምን አደርጋለሁ ዝም አልኳቸው። እና ቀይር ቀይር ቀይሬ ምንም አይሆንም።
ሰዎች የነገሩኝን ህልም እነግርሃለሁ።
ህልም እንደፈቺው ነው። አንተ የሚመስልህን ፍቺ ትነግረኛለህ፣ ወይም የህልሙን ትርጉም ማለት ነው።
በመኪና ከሄደ ወደ ከሀገሩ ወጥቶ እንደሚሄድ ነው።
በህልሜ በመኪና ሲሄድ በቃ እንግዲህ ወይ የመኪና ሽልማት ሊደርሰው ይሆናል።
የመኪና ሽልማት በሎተሪ ነው።
በሎተሪም ይሁን የተለያዩ ሎቶች አሉ።
መኪና ማለት ደግሞ በቃ የምትሄድበትን መንገድ አዲስ ራዕይ፣ አዲስ መንገድ፣ አዲስ አስተሳሰብ፣ አዲስ ስራ ከፊት እንደሚጠብቅ ነው።
ስለዚህ ጥሩ ህልም ነው ያየው ማለት
ጥሩ ህልም ነው።
እሱም በመኪና ጥሩ ነው፣ ጥሩ ነው ማለትም ይቻላል። ግን በአንዳንድ ደግሞ በመኪና መሄድ ወደ ሞት የሚመራም ነው ይላሉ። ስለዚህ ያው እንግዲህ በጥሩ ግን መፍታት ጥሩ ነው።
መኪና ገዝቶ መቼም እንደማይሄድ
እንደማይነዳ
እንደዛ ነው
መስራት አይችልም።
ኧረ ተው፣ ኧረ ተው፣ አንተ ባፈተ ይሻላል።
እንደዛ ነው የሚመስለው እንግዲህ።
እቤት ሊለቅ ነው ወይ ከተማ ሊለቅ ነው እኔ እንደዛ።
ይሄ ወደ መጨረሻው ዓለም እየሄደ መሆን አለበት።
ቤቱ የራሱ ከሆነ
ቤቱ የራሱ ከሆነ በቃ በመኪና ከሄደ እንግዲህ የሚሄድበት ወይም ቀጠሮ ሊኖረው ይችላል፣ ወይም እኔ እንዴት ብዬ ልፍታለ ካለውም ያው እንጃ በጣም አስቸጋሪ ነው።
ጣፋጭ ሙዚቃዎችን መስማት፣ የሃይማኖት ዝማሬዎችን፣ መጽሐፍቶችን ማንበብ በጭንቀት ከመወጠር በእንቅልፍ ልብም ቢሆን ከመጨነቅ ስሜት ለመውጣት የራሳቸው ጉልህ ሚና አላቸው። የዛሬው መልእክቴ ነው። ውድ የመስታወት መዝናኛ ዝግጅት ተከታታዮቻችን ዛሬ የነበረን ቆይታ ይህን ይመስል ነበረ። ሳምንት በሌላ አዝናኝ ርዕስ በሌሎች አዝናኝ ጥያቄዎች እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁ በዚሁ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነበርኩ። ሳምንት እስከምንገናኝ ድረስ ይመቻችሁ።
ህልም አይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር።